ሰላም ሰላም የምስራቅ ቤተሰቦች፣ በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን እንኳን ሰላም መጣችሁ ወደ ምስራቅ ቤት እያልኩኝ ዛሬም በሌላ ቪዲዮ ከች ብለናል መጥተናል። እንኳን ደህና መጣችሁ። በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን እንኳን ሰላም መጣችሁ ወደ እኔ ቤት። Like፣ share፣ subscribe ማድረጋችሁን አትርሱ። Like፣ share፣ subscribe እያደረጋችሁ የምታበረታቱንም ከልብ እናመሰግናለን። እግዚአብሔር ያክብርልኝ ማለት እና ናጊና ካንዲንም ጭምር ማለት ነው። የእነሱን የሁለቱንም ጭምር ነው ማለት ነው። እና ሀገራችንን ሰላም ያደርግልን እግዚአብሔር አምላክ። በስደት ላይ ያሉትንም ወገኖቻችንን እግዚአብሔር አምላክ ይድረስላቸው። መልካም መልካም ጊዜውን ይግጠመን። ለሁላችንም በምንሰራው ስራ ሁላ ስኬታማ እንሁን። እንደ ኃጢአቴ ሳይሆን እንደ እግዚአብሔር ቸርነት፣ እንደ እናትና ልጁ ቸርነት እችን ብርሃን ላሳየኝ አምላክ ክብር ምስጋና ይግባው። እንግዲህ ዛሬም ዝም ብዬ ከተፍ አልኩኝ። ከችኳ አለን እየተጫወትን። ብርድ ነው ቤሩት ታውቁታላችሁ። ጋንዲ ፊቷ ልትታጠብ ነው፣ በብርድ ፊቷ ልትታጠብ ፊቷን እየታጠበች ናጊ መታጠብ አይወድም። ይህን ይመስላል እላችኋለሁ። ቤሩት በጣም ነው የሚበርደው፣ በጣም ነው የሚበርደው። ቤሩት ያላችሁ መቼም ታውቁታላችሁ የዚህ ሰሞን ብርድ ማለት ነው። እሷ ራሱ ፊቷን ደበቀች። Okay, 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 girl, good girl, good girl ካንዲ ሻንዲ፣ good girl ካንዲ፣ good girl, yeah, ካንዲ good girl, yeah. እንደው መጣን እስኪ እዚህ እንደው ትንሽ እንትን እንበል ብለን እንግዲህ እኛ ጋር እንኳን ያው ስለ ውሾች ማልበስ፣ ማጠብ፣ መንከባከብ ነው እንጂ ሌላ ነገር ብዙም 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 ስለ ምግብ ያለው ነገር ቀርቷል። ነገሮች እስኪስተካከሉ ይሄን ይመስላል እላችኋለሁ። የሀገሬ ልጆች መብራትም የለን መብራትም የለን። መብራት ሳይኖር ሲቀር ደግሞ እየተሽከረከረ እየተሽከረከረ ዩቱብም አይከፍትልን፣ ዩቱብ አያስገባን፣ ይደብራል፣ ያስጠላል። Yeah, ሚኑሽ ወንዴ yeah እዩዋት እስኪ ቆንጆ ቆንጆ ካንዲ ቆንጆ ካንዲ ቆንጆ ሆናለች። ሀይዴ ፑዝ ቆንጆ ትስ ትስ good boy ብሾም ዝርያቸው የውሾቹ ዝርያቸው ዘራቸው ብሾም ይባላል። ብሾም ما بعرف مش German Shepherd ብሾም ጥሩ ውሾች ናቸው። በነገራችን ላይ ንቁዎች ናቸው። ግን German Shepherd በጣም በጣም ጥሩ ውሻ፣ በጣም ብዙ ነገሮችን የሚያውቅ እንትን የሚል ነው። እነኚህም ግን ሲያስተምሯቸው ምን ሲሏቸው በጣም የሚያውቁ ናቸው። እንደው እንዴት ነው ከውሻ ጋር ኑሮ እያላችሁ ነው። ምንም አይልም፣ እግዚአብሔር ይመስገን። ስራ አይደል እንዴ? እኔ ምንም አይልም። ዛሬ ይሄ ስራዬ እንዳይመስላችሁ። እዚህ ቤት ከገባሁ አመት ሞላኝ። የዚህን ቤት ስራ ከጀመርኩ አመት ሞላኝ። አመቱን ሙሉ ያው ከነሱ ጋራ ይሄ የ4 አመቱ ነው ማለት ነው። እቺ 15 አመቷ ነው። 15 አመት ሞልቷታል። እና አብሬያቸው አመት ስቀመጥ አጥባቸዋለሁ። ልብሳቸውን በስርዓት አጥባለሁ። ለምን እኛን ይታከኩናል፣ ወደ እኛ ጋር ይጠጋሉ። እኔ ከተኳቸው ካላጠብኳቸው አጥባቸዋለሁ ስላችሁ ፊታቸውን ነው የማጥበው፣ እግራቸውን ደጅ ወጥተው ሲገቡ ነው እንጂ ሌላ ነገር ያው ናጊ በእንትን ነው የሚታጠበው። አጣቢ ያለው እዚህ ድረስ ይመጣና በመኪና ያጥበዋል ማለት ነው። ካንዲ አጥባታለሁ። ካንዲን እጥብ ነው ማርጋት በደንብ አድርጌ ከዚህ እንዳለ እንትን ላይ አደርጋትና መታጠቢያ ገንዳ ላይ ሳይሆን ይሄ እጃችን የምታጠብበት ላይ ትንሽ ስለሆነች እዛ ላይ አድርጌ ጥብ አድርጌ ጸዳ አደርጋታለሁ። ለምን እኔ አቅፋታለሁ፣ እኔው እጠጋታለሁ፣ እኔው ጋር ንጽህናቸውን መጠበቄ ለእኔ ጥሩ ነው ለራሴ ማለት ነው በሚለው ነው። አሁን እንደዚህ ማቅፋት ስለታጠበች ንጹህ ስለሆነች ነው። በሳምንት አንዴ አጥባታለሁ ማለት ነው ገላዋን።
ድሮ እሷ ነበረች የምታጥባት። አሁን አሁን እኔ ላይ ተወች ትንሽ። ድሮ ታግዘኝ ነበር፣ ራሷ ነች የምታጥባት። እኔ ዞር ብያ ላይ ጀመረ ትራስ ማባረር። ናቂ ታ ማን እንደሚቀሰቅሰው አናውቅም። ብቻ ያለታ ጅባ ለሆን መጫወቻዎችን ሁላ በልቶ በልቶ ጨረሰ። የለ ጅባ የለ የለ የለ። እና ይህን ይመስላል እላችኋለሁ። ከውሾች ጋር ኑሮ እንደምታዩት ነው። ዞር ብላችሁ ስትመለሱ አንድ ቦታ ይሸናሉ፣ ማጠብ አለ። ዞር ብላችሁ ኧረ በስመ አብ ይሄ ትንሽ ከበድ ይላል። ይሄ በጣም ከባዱ ስራው ነው። ሽንታቸውን ይሸናሉ በየቦታው ሳሎን። አንዳንድ ውሾች አይሸኑም በነገራችን ላይ፣ ደጅ ነው የሚወጣው የሚሸኑት። ግን የኛ ውሻ አልቻለም። ይቺ አሁን ፀሐይ ከሆነ ትወጣለች፣ ግን ሌሊት ስትሸና ነው የምታድረው ሳሎን ማለት ነው። ምንም ማድረግ አንችልም። እንትን እነሱን መከልከል አይቻልም። ከዛ ውጭ ግን አያስፈሩም፣ አያስፈሩም። እንዴት ነው ያስፈራሉ፣ ይናከሳሉ? በፍጹም። እኔ ደጅ አሁን ብዙን ጊዜ ይዤ እሄዳለሁኝ። ትልልቅ ውሾች አሉ፣ ጥሩ ውሾች አሉ። የዚህ ሀገር ውሾች ለማዶች ናቸው፣ በፍጹም አይናከሱም። ማለት አስተምረዋቸዋል ማለት ነው። ሊናከሱም ይችላሉ። የተነከሰም ሰው ሰምቻለሁ። በጣም እንዳውም መጥፎ ቦታ ማለት ነው። እና ኃይለኞች ውሾች አሉ፣ ድንገት ይናከሳሉ። እስካሁን ግን አይናከሱም። ይችም ትናከሳለች። ይቺ ሐኪም ቤት ራሱ በሆነ እንትን ታስራ ነው እንጂ በጣም ትናከሳለች። ኃይለኛ ውሻ ናት። እኔም ብቻ ነው የማትነክሰኝ፣ እኔን አትነክሰኝም። እኔ እግዚአብሔር ይመስገን አይነክሱኝም። ለምን ይነክሱኛል እንዴ? አብሬያቸው ልብን ያህል ውሻ እኮ ልብን ያህል ልባችሁ ምን ያህል ንጹሕ እንደሆነ ምን ያህል እንትን እንደምትሉት በጣም ነው የሚያውቁት። እቺ አሁን የሆነ በቃ እንደው የሆነ እንትን ብዬ ማለት ነው በእንግሊዘኛው ባልጠራው 3 ቀን ነው የምታኮርፈው። የሆነ አንቺ አትረቢም ብያት አንዴ በቃ በጣም አስቸግራኝ ማለት ነው። 2 ቀን በቃ ቀኑ ሙሉ አኮረፈችኝ፣ ትታኝ ነው የሄደችው። እና እቺ ታውቃለች። ያ ግን ምንም አያውቅም። ምንም go home ስንለው ይገባል ቤቱ። አሁን ትልቁ ሶፋ ላይ ሄዶ ቁጭ ብሎ ያይናል። እኛ እነዛ ጋር ምንድን ነው የምትሰራው እያለ ማለት ነው። እና ውሾች ጥሩዎች ናቸው። ይህን ያህልም አይረብሹኝም። ራሳቸውን የቻለ ቤት አላቸው። እኔ ጋር አይደለም የሚተኙት ማለት ነው። እና vaccine ይወስዳሉ። በ6 ወር አንዴ vaccine አላቸው። Vaccine ኣቸውን ያው ወስዳቸውና ወስደው ይመጣሉ ማለት ነው ከተባሉ። ስለዚህ ይህን ያህልም እንትን አይደሉም፣ መልካሞች ናቸው ለእኔ ማለት ነው። በቃ ምንድነው ቁጭ ሳልል የምውልበት ቀን አለ። ስሰራ ያው ጠዋት ሲነሱ እስኪነሱ ድረስ ችግር የለም። ልክ እሷ ስትነሳ ውችም ትነሳለች፣ ያም ይነሳል። በቃ የት ነሽ፣ የት ነህ፣ የት ነህ፣ ምን አረገ፣ ምን ሆነ? ውይ ቤታችን ያለ ነው እኛ ሁለታችን እና እነኚህ ሁለት ውሾች ናቸው። በስማም ጩኸት ነው። እሷም እኔም እሱን ስፈልግ በቃ እንዴት ነው በጣም እንረባበሻለን። ከዛ ውጪ ግን የሚያስቸግሩት እና የሚነኩት ነገር የለም። ውሾች መልካሞች ናቸው ለእኔ ማለት ነው። ከሰው ጋር ኖር ያለው እኔ ከድሮም ጀምሬ ውሾች ነበሩ፣ ከድሮም ነበረኝ እና ውሻ በጣም ነው ውሻ የምወደው። ሁለት ውሾች ነበሩኝ በእኔ አቅም ማለት ነው። እንግዲህ እኔ አነስተኛ ቤተሰብ፣ አነስተኛ ደረጃ ያለኝ፣ በጣም ዝቅተኛ ደረጃ ያለኝ ቤተሰብ ኑሮዬ ማለት ነው። እንደዚህ እንትን ያለ አይደለም እና በዛው ጭምር ግን ሁለት ውሻ አስተዳድር ነበር። ሁለት ውሻ ነበሩኝ። ያው እንግዲህ የገጠር ኑሮ ትንሽ ከበድም ቢል ገበሬም እረኛም ቢኖር ውሾችም ነበሩኝ እና ደስ የሚል ህይወት ነበረ። ለውሾች በቃ ያለኝ ነገር ፍላጎት ዛሬ ሳይሆን ድሮ ነው። ውሾች ቤት ያስከብራሉ። ውሾች ምንም ቢሆን ማለት ነው አይጥሏችሁም። አሁን እኛ ማለት ነው አሮጊቷ ሞታ፣ እዚህ አሮጊቷ ስትሞት ማለት ነው ውሻው ክፍሏ ሄዶ እኔ በጣም የሚቀርበኝ እንትን የሚለኝ እሷን ስንከባከብ ያያል። ከእሷን ሳበላት እሷን ምን ስል አብሮኝ ይሆናል። እንደውም እሷ ጋር በምተኛበት ጊዜ መጥቶ አልጋዬ ላይ ራሱ ይተኛ ነበረ። እሷ ጋር በምተኛ ጊዜ ቀን ቀን አልጋዬ ጋር ይተኛ ነበር እና በጣም ጥሩ ውሻ ነው። እኔ አልጋ ላይ ወጥቶ ይተኛል። በቃ እኔ ምንም እንትን የሚለኝ ነገር የለም።
እና አሮጊቷን ስንከባከብ ምን ስል ስትሞት ግን እሷ አልጋ ጋ እየሄደ በረጅም ቀን ነበረ አንገቱን ዝቅዝቅ አድርጎ በጣም የሚያዝ ነው ማለት ነው። አያውቁም አይባልም፣ በጣም ነው የሚያውቁት። እና እሷ ስትሞት እኛ እንትን ስንል እነዚህ ሁለቱ የተጨነቁት የጮሁት ጩኸት እኔ በስማም ሰው እንደዛ አይሆንም። እቺ በጣም ነው የምትወዳት፣ ታውቃታለች። በጣም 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 ትወዳታለች ማለት ነው። እና ውሾች መልካሞች ናቸው። በነገራችን ላይ ሀገራችንም ልምዱ ኖሮን ብናሳድግ ማሳደግ ብቻ ሳይሆን በየሜዳው የሚሆኑ ሳይሆን ያው እንግዲህ መቼም እንስሳ ሐኪም ነበረ። እኔ ስለ ውሻ እንኳን አላቅም። ከብቶች ምናምን ይዘን ሄደን እናስከትብ ነበር። የከብቶች ምናምን ስላለ የውሾችም ይኖራል ብዬ አስባለሁ። እንደዚህ አይነቱ ልምድ ቢኖር ኢትዮጵያ ላይ ውሾች መልካሞች ናቸው። ያው እድሜያቸው አጭር ነው፣ 14 ዓመት ነው የሚኖሩት። ትንሽ የሚያስጠላውና እንትን የሚለው እሱ ነው። እና ውሾች ጥሩ ናቸው እላችኋለሁ። ከሞላ ጎደል መረበሻቸው ምንም የሚረብሹን ነገር የለም። ተኝቼ አድራለሁ። ጠዋት ስነሳ ሽንት ነው፣ መጥረግ ነው፣ ማጠብ ነው። ከሰዓትም እንደዛው ይኖራል ይኖራል። ይሄ ነው አትሉ፣ በየደቂቃው ሊኖር ይችላል። ቤቱም ትልቅ ነው። እንደዛም ሆኖ ግን ቤቱ ትልቅም ቢሆን ያው ሽንትም ቢሸኑበት የሚገርማችሁ ነገር ሁለት ውሻ ያለበት ቤት አይመስልም። ራሱ ሰው ሲመጣ ቤት ውስጥ ውሾቹ እንደሚሸኑ ነውር ነው። ቤት ውስጥ ማንም ሰው አይፈቅድም ቤት ውስጥ ውሾች እንዲሸኑ። እኛ ቤት ብቻ ነው። እኛ ቤት ጣጣ የለም፣ ግን ምንጣፍ የለም። ታዲያ እኛ ቤት እግዚአብሔር ይመስገን ምንጣፍ የለም። እንደው ገዛለሁ ብላ እኔም እየተነጫነጭኩ ነበር። እንዴት ነው ምንጣፍ የምገዢው? እዚህ እሱ ይሸናል፣ እዚህ ምን እንትን ይላል እያልኩኝ እየተነጫነጭኩ ነበር። ገዝቼ ማስቀምጣለሁ ብላ በወሬ ቀረ። እግዚአብሔር ይመስገን ምነው ሸዋ እኔ እነዚሁ ይበቁኛል እያልኩኝ ማለት ነው። እና እንዲህ ነው ውሻ መንገድ ከተገኘ ከተባለ በቃ አለቀ። በስህተት እኔ ዛሬ ውሻ መንገድ ላይ አለ አልኳትኝና ለምን አላመጣሽውም? እንዴት አድርጌ ነው የማመጣው? እንዴ ይሄ ውሻ አያስጠጋም፣ ይሄ ጎበዝ ነው ቢሞት አያስጠጋም። እንጃ እኔ ምን አይነት ውሻ እንደምታመጣ እግዚአብሔር ይወቅ። እሷ ታመጣለች ውሻ በጣም የምትወደው እዚህ ቤት ያለ ውሻ አይኖርም። እና የምስራቅ ቤተሰቦች ይሄን ይመስላል። ውሻ እንዴት አትፈሪ? መንገድ ላይ አልፈራም። ይሄ ትልቁ ውሻ በጣም ጥሩ ውሻ ነው። በጣም ጥሩ ውሻ ነው። አንድ ሳምንት 15 ቀን ዱባይ ተሳፍሮ ነው የመጣው። ከሰዎቹ ጋር ተሳፍሮ ነው የመጣው ማለት ነው። በጣም ጥሩ ውሻ ነው። ከሰዎቹ ጋር ተሳፍሮ ነው የመጣው። ያው እኔ አጋጣሚ ሰውየው ይዞት እንትን ሲል እኔም እንትን አልኩት እንጂ ተሳፍሮ የመጣው ነው። ከኛ የበለጠ ወረቀት አላቸው። እኛም ህጋዊ የሆነን ወረቀት ቢኖረንም ማለት ነው። ይታጠባል። በቃ የካንዲ ልብስ ያው ንጹህ ነው፣ ምንም ነገር የለውም። በደንብ ስለሚታጠብላቸው በስርዓቱ በልብስ ሳሙና በምናምን ቫኒሽ አድርገን ነው የምናጥብላቸው እና ወረቀት አላቸው፣ ፓስፖርት አላቸው፣ የመሄድ እድል አላቸው። አሁን የትም እንግዲህ እኛም አለን፣ ያው ወረቀት ስላለን የትም የመሄድ እድል አለን፣ ይሰጠናል። የእነሱ ትንሽ ያስቸግራል ቪዛ እስኪሰጧቸው። ከዛ ወዲያ በቃ ቋሚ ናቸው፣ ሂያጂ መጪ ናቸው። የፈለጉበት ሀገር ይዘዋቸው ይሄዳሉ፣ ይዘዋቸው ይመለሳሉ። የትም ማለት ነው። ትንሽ መንገዳቸው ለ15 ቀን ነው ምናምን። በዛ ላይ ውድ ነው እኮ ዋጋ የሚገዙት፣ እንዲህ አይደለም። ብቻ አሁን እንገዛ ትገዛ ብትባል ወደ 4000 ዶላር 5000 ዶላር ነው ከዋናው ከተገዛች ማለት ነው። ዘሯ ታይቶ በስርዓቱ እንትን ተብሎ የምትገዛ ከሆነ በጣም በውድ ዋጋ ነው የሚገዟቸው። እና ውሾች ብዙም ጊዜ ማለት ነው በጣም በጣም እንትን ናቸው ማለት ነው። ምን ልበላችሁ መልካሞች ናቸው። እና እኔ አልፈራም። ሲያሮጥኝ እኔ እኮ አልሮጥም፣ እሱ እኮ ነው የሚሮጠው። ገመድ ምናምኑን ያው እንትን እለታለሁ፣ ገመዱን በረጅሙ አደርግለታለሁ፣ እሱ ይሮጣል። እኔ ከፈለኩ ብሮጥም ደግሞ ለእኔ ይሄ ስፖርት እንደ ስፖርት ነው የማየው። እኔ በአሁን ባለሁበት በእድሜ አንፃር እንደ ስፖርት በቃ ዘና ብዬ እየሮጥኩኝ አብሬው walk አደርጋለሁ ማለት ነው። በእርግጥ ቤት ውስጥም አው በጣም እንትን እንላለን እንዴ፣ ኧረ በስመ አብ እዚህ ጋር እንኳን ቦርጭ ምናምን ጠፋ፣ እዚህ ቦርጬ ምናምን በጣም ጠፋ። ለምን አሮጊት ቤት ያገኘሁትን ሰራ ሰራ አድርጋለሁ፣ አቀማምሳታለሁ፣ ምን እላለሁ፣ እስሯ ተኛለሁ። ከሞላ ጎደል ሌሊት እንቅልፍ ባይኖረኝ ቀን መተኛት እድል ይኖረኛል። እንዲህ ነው እና በጣም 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 ከሚባለው በላይ። እና እዚህ ጋር ግን ሲሆን ውሾች ይሸናሉ፣ አሁንም ይታጠባል፣ አሁንም እንደዚህ እንዳለ ተዘብዝፈን እንውላለን። እዚህ ወጀብ ላይ ይህን ሰሞን እንኳን እጃችንም ፊታችንም ብርድ ጥብስብስ አድርጎታል፣ ቁርጥርጥ አድርጎናል። አይ ቤሩት ብርድ በጣም ኃይለኛ ነው እና እንደዚህ በጣም ነው እንትን የምንለው፣ በጣም እንትን እላለሁኝ፣ ሰራለሁ። ስለምሰራ ለእኔ እንደ ስፖርት ነገር አድርጌው ነው፣ ቀለል አድርጌ ስፖርት አድርጌው ነው እንጂ የማየው ይሄን ዓለም እንደሚከብድና እንደ ከባድ ነገር አድርጌ ስለማላየው እንትን አይለኝም፣ ብዙም አይከብደኝም። ከእነሱ ጋር መኖር፣ ውጭ ያሉትንም ውሾች እንትን አልፈራም፣ አይነኩኝም፣ አይነኩም። እግዚአብሔር ይመስገን አይነኩም። በጣም ነው ውሾች የምናገኘው ማለት ነው። መንገድ ላይ ስንሄድ ውሾች ይኖራሉ፣ በጣም ውሾች አሉ። ብዙውን ጊዜ መንገደኛም ይኖራል። እንዳውም ያለ ገመድ ነው የሚሄዱት ውሾች ማለት ነው። እኛ ቤት ግን አይፈቀድም ከገመድ ውጪ። ገመድ ሳይኖረው አይሄድም ውሻው። ውሻ አትልም፣ በፍጹም አትወድም ሴትየዋ። ቢያመልጥ መኪና ቢገጨው አንድ ነገር ትላለች። በዚህ በጣም ነው የምትጠነቀቅላቸው ከምንም በላይ ከህይወቷ በቃ እንጃ ከእሷ ይልቅ ለእነሱ ታደላለች። ለእነሱ የተባለ ነገር ምንም አትሰስትም፣ ምንም ታሟላላቸዋለች። የሚፈልጉትን የሚያስፈልጋቸው ነገር ይሟላላቸዋል። እና ውሾች በነገራችን ላይ በጣም መልካሞች ናቸው፣ ጥሩዎች ናቸው። በዚህ አጋጣሚ ይሄን ያህልም የሚያስፈሩ አይደሉም። አንዳንድ አስተያየቶች ይመጣሉ፣ ውሾቹ ያስፈራሉ፣ እንዴት ነው? አዎ፣ ግን እኔ እንጃ፣ እኔ ፈርቼ አላውቅም። መንገድ ላይ ሳይ የዚህ ሀገርን ውሻ ተላመድኩት መሰለኝ፣ አልፈራም። እውነታችሁን ነው፣ መፍራት አለብኝ ይመስለኛል። አሁን አሁን እንደዛ ስትሉ መፍራት ጀመርኩኝ። እነ ናጊን አልፈራም። እነ ናጊ እንደዚህም አይደሉም። እርስ በራሳቸው ይጯጯሃሉ እንጂ ቢገናኙ ራሱ መንገድ ላይ ሰውን አይነክሱም። የዚህ ሀገር ውሾች ሰው አይነክሱም። ከስንት አንዱ መቼም ሰምቻለሁ አይቻለሁም የተነከሰ ሰው ቤት ሰው ቤት ሄዶ እንጂ እንደዚህ ሜዳ ላይ የሚነክሱ አይደሉም። የሚገርማችሁ አሁን እኮ በጣም በጣም ምግብ መግዛት እያቃታቸው ምን እንትን እያላቸው እያስወጡ እያባረሯቸው ነው። በየሜዳ ብዙ ውሾች ይገኛሉ። እንደ ኢትዮጵያ በጣም ውሾች ይገኛሉ። ታዲያ መልቀም ነው። እኔ ሴትዮ አሁን ዛሬ ራሱ አለ ብዬ ሂጂና ፈልጊ ስትለኝ አይ እዛ አካባቢ ያሉ እህቶችሽ የሚውልሽ አልኳትኝ። እንዴ እኔ ስራዬን ትቼ ስንት ነገር አለ፣ መብራት ሳይጠፋ ብዙ ነገር መስራት አለብኝ አልኩና ዘለልኳት። አሁን ሄዳለች ልትፈልግ ይዛት መጣም ቤት ውስጥ። በነገራችን ላይ እሱም እሺ አይልም። በዛ ላይ መታከም አለባት። ያቺ ውሻ ደጅ የተገኘችው ብዙ ነገር ነው የምታስከፍላት። ብዙ ግን ትከፍላለች ለእነሱ በጣም ብዙ ነው የምትከፍለው። እህል ምናምን ነገር ከቤት ውስጥ ስትጥል የማትፈልገው ሰው እንዳይበላ ፈልጋ ስትጥለው ግድ የላትም። ለእነሱ የምታወጣውን ወጪ ግን በጣም ታወጣለች። ሰው እንዲበላ ግን በፍጹም ብዙም ግድ የለሽ አትፈልግም ሰው እንትን እንዲል። በእነሱ ግን ቀልድ የለም። መንገድ ላይም ስትሄድ በመኪናዋ ውስጥ ምግብ ይኖራል እንዳለ ምግብ እየሰጠች ነው የምትመጣው ማለት ነው። ምግብ ትሰጣቸዋለች እና ውሾች በባህሪያቸው ጥሩዎች ናቸው፣ ታማኞች ናቸው ለባለቤታቸው። እኛ ጋር ሆኖ ነው እንጂ በሰለጠኑ ሀገራት እኮ በጣም በጣም አንዳንድ ነገሮችን ውሾች እንትን ቻናል ምን ያላቸው ላይ ብትገቡ ሲያስተምሯቸው፣ ሲጫወቱ፣ ሲበሉ፣ ሲለብሱ፣ ሲዋኙ፣ አረ ብዙ ነገር ውሾች ብዙ ነገር አሁን እነኚህ ቢያስተምሯቸው ዝርያቸው በጣም እንትን የማለት እንትን አላቸው እና የበለጠ ደግሞ German Shepherd የሚባለው በጣም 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 ንቁና እንትን በጣም መማር የሚችል ነው። ሲሮጥ በቀደም ዕለት አላያችሁትም? የለቀኩት ቪዲዮ በጣም ነው የሚሮጠው። ትልቆችም ናቸው። እችኛዋ እነኚህ ግን ትንሽ ከሰው ጋራ የመላመድ ባህሪ ያላቸው ዝርያ ያላቸው። ጉግል ላይ search አድርጋችሁ ብታመጡ በአማርኛ ያመጣላችኋል። በጣም ነው የምከታተለው የማየው፣ ለምን እንደሆነ አላውቅም። እና ብዙን ጊዜ ውሾች ጥሩዎች ናቸው ላለው ለእኔ ማለት ነው። በጣም ጥሩዎች ናቸው። ዝርያቸውንም ያው ኢትዮጵያ ላይም እንደዚህ አይነት የቤት ውስጥ ውሾች ባይኖሩም እደጅ የምናስራቸው ራሱ በገመድ፣ እኛ እኮ ኃይለኛ ውሻ የሚሆነው ተናካሽ የሚሆነው እኮ ፈልገን ነው ኢትዮጵያ ውስጥ። አሁን እኛ ማንም የሚናከስ ውሻ ካልሆነ ምን ያደርግለታል? በግ ነው እንዴ ቤት የማስቀምጠው ነው የሚለው። ለምን እኛ ሀገራችን ላይ ምናልባት ሌባ ይኖራል፣ ምን ይኖራል እና እነኚህ ነገሮች ግዴታ ውሻ ነው የሚጠብቀው ሌሊት ጮሆ ምን ብሎ። እዚህ ሀገር ግን እንዲህ አይነት ነገር የለም። በቤት ውስጥ ነው። ውጪ ውስጥም የሚቀመጥ ውሻ አለ፣ ግን እሱም አይናከስም። የራሱ የሆነ የሚያምር ቤት አለው። እሱም በስርዓት እየተንከባከቡት ነው። በሳምንት አንዴም ሆነ ሁለቴ ቤት ውስጥ የመግባት እድል ይኖረዋል እሱም። እና በጣም እኛ ሀገራችን ያሉና እዚህ ያሉ እኔ እንዴት እንደሆነ አላውቅም፣ ለየት ይላል። እኛ ሀገር ራሱ አሁን መሸጥ ጀምሯል። እኔ በጣም ነው ደስ ያለኝ እውነት። ግን ውሻ እኛ ሀገር ራሱ 60,000 ብር ድረስ አለ። ከ10,000 ብር አንስቶ እንዳቅ ትንሽ የመጨረሻ ዋጋ የሚባል 20,000 30,000 ብር ነው። ከ30,000 እና ከ20,000 ጀምሮ ነው ማለት ነው። በ10,000 ብር እንኳን ውሻ ዝርያቸው አነስተኛ የሆነ ነው የሚሸጡት። እና ሀገራችን ላይ እንኳን እኮ ውሻ በጣም እንትን ብሏል። እና እንዴት ነው ልጆቼ? አሀ ምን ጣጣ አለ ወደፊት እነኝህ እያረባሽ ቁጭት ያለሽ ምንም አይቀረን እንገዛልሽ እና እነሱን እየተንከባከብሽ እነሱን እንትን እያልሽ እንትን እያልሽ ለአሁን ተይን ይሉኛል። ውሻ ምናምን እንግዛ ምናምን ስላቸው ማለት ነው፣ አሁን አይደለም ወደፊት ወደፊት አታስቢ ነው የሚሉኝ። እና በጣም ውሾች ኢትዮጵያ ላይ ራሱ በጣም ጥሩዎች ሆነዋል። የኢትዮጵያ ውሾች ኃይለኛ የሚሆኑት እንደኛ አስተዳደግ ሊመስለኝ ይችላል እንጂ እና ዘራቸውም እኛ ኢትዮጵያውያኖች እኮ አነካም እንጂ ከነኩን አንለቅም። እኛም ኃይለኞች ነን። እውነት ስለ እውነት ከሆነ እኛም ማን ተጠግቶን እኛ ኢትዮጵያውያኖች ጎበዞች፣ ኃይለኞች፣ ሀገራችንን አስከባሪዎች ነን። እንግዲህ እኛ ሀገር ዝርያቸው ያሉት ኃይለኞች ሆነው ይሆናል እንጂ እዚህ ሀገር ያሉት አይናኩም። ሁሉም ያለብሷቸዋል፣ ምን ይሏቸዋል። ግን እንደኛ ቤት ውሾች ልብስ ያለው የለም። የኛ ቤት ውሾች በጣም ነው የሚገዛላቸው ልብስ፣ በጣም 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 ደህና ደህና ልብስ ተመርጦ ነው በሄዱበት ሀገር ነው ይዘውላቸው የሚመጡ ይዘውላት የሚመጡት የነበረው ይቺ ማለት ነው። ይቺ ያላት ልብስ ልብስ አይደለም፣ እሱ ለብሶ አይጨርሰውም። እሷ ለእሱ የማይሆነው ራሱ አለው አላት ብዙ ብዙ በቃ ምን ልበላችሁ ከልጅቷ ጋር አንድ አይነት ልብስ ምናምን ራሱ የሚገዛላት እና በጣም የሚገርም ነው። የውሾች ልብስ እዚህ ቆንጆ ቆንጆ አለ። ቆንጆ ቆንጆ ይህን የተባለ ጃኬታቸው ምናቸው እና ውሾች ብዙውን ጊዜ ጥሩዎች ናቸው። የኛ ሀገር ውሾች እንዴት ተናካሽ የሚሆንበት ምክንያት ግን እኔ በጣም ማወቅ እፈልጋለሁ ወደፊትም ማለት ነው። ይሄን ነገር ማጥናት እፈልጋለሁ ብዬ አስባለሁ ከእግዚአብሔር ጋር ማለት ነው። እና እንደዚህ ይህን ይመስላል ያው የየዕለት ውሎ ስራችን። አንዳንዴ ስራዬን ስጨርስ እነሱን ደግሞ እንትን እላለሁ፣ ያው ካውያ ምናምን የለብኝም እግዚአብሔር ይመስገን። እኔ ልብስ ምናምን አልተኩስም፣ የእሷ ነው ከሞላ ጎደል በስንት ጊዜ አንድ ጊዜ። አሁን ደግሞ የክረምት ልብሶች ስለሆኑ የሚተኮሱ አይኖሩም፣ አንሶላ ነው በሳምንት አንዴ በቃ። እና ይሄ ነው። ከእነሱ ጋር ግን ሩጫው ልነግራችሁ አልችልም። በጣም ነው የሚያደክመው፣ በጣም ይረብሻሉ። ምን ልበላችሁ፣ ናጊ ናጊ አሁን እሷ ቁስል አላት አይኗ ላይ፣ እሱን ልሼ ላድናት ነው። ይልሳታል፣ መጠበቅ ነው። የት ነህ የት ነሽ? አይ እውነት ያደክማሉ። በጣም ነው የምደክመው አንዳንዴ ከሚባለው በላይ ደክማለሁ። በቃ ከእነሱ ጋር ሩጫ ምናምን ምን ጊዜ 10 ሰዓት ሆኖ ላለሁ አንዳንዴ ለነገሩ ማለት ነው 8 ሰዓት ላይ የሚሆን ይሄን ሰሞንማ ኔትወርኩም አይከፍትልኝም። አንዳንድ ነገር እንደ አንዳንድ ቦታ እንኳን ሄዳችሁ ስትጫወቱ ምን ስትሉ ሰዓቱ ትንሽ ሄደት ይላል። ግን ማለት ነው ኔትወርኩ አልከፍት ሲለኝ እዚች ሶፋ ላይ ማለት ነው ጋደም እንዳልኩ እንቅልፍ ይዞኝልም ይላል።
እንቅልፍ ይዞኝ ይሄዳል። በቃ ክፍትም ከነበረ ስልኬ እያወራ እኔ ደስ ይለኛል። እንደውም በስመመን እየሰማሁ በጣም ተኛለሁ ረጅም ሰዓት። እንደዚህ አይነት ነገሮች ወደፊት እፈራለሁ እንጂ ያው አንድ ነገር ቢሆን ስልኬ ምን እላለሁ እንጂ በጣም ደስ ይለኛል። እንደ ስመመን እየሰማሁ በጣም ተኛለሁኝ እና እንደዚህ እንደዚህ አይነት ነገሮችን ማለት ነው። ውሾች መልካሞች ናቸው። ከእነሱ ጋር ጩኸቱ ውሎ ምኑ ከዛ ማታ ሲመጣ ደግሞ ኡፍ እኔ ደክመኝና በቃ እደክማለሁ። ውይ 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 አሁንስ እንደው መረረኝ እላለሁ እውነት። ከዛ መጣና እዚች ጋር ተኝት እላለሁ። በዛው እንቅልፍ ይዞኝ የለም ትጠራለች፣ አልሰማ ስላት ተነስታ የምትፈልገውን ታደርጋለች። ከዛ ዘንድሮ ነው ግን እንደዚህ አይነት ነገር ያመጣብኝ። እንግዲህ እንቅልፍ ድህነት ነው በነገራችን ላይ ፊት አትስጡት። እንቅልፍ ድህነት ነው በጣም ስለ እውነት በጣም ድህነት ነው እንቅልፍ። እና በቃ እነሳና 10 ሰዓት ምንም አልልም እየዳበስኩ ብቻ ቶሎ ገብቼ ትፈልገኛለሽ አልፈልግሽም፣ እኔን ትፈልገኛለች። ለራሴ እኮ እንትን ብያለሁ። ትፈልግኛለሽ አልፈልግሽም፣ አሰይ እንኳን አልፈለግሽኝ ብዬ ገብቼ እለሽ እላለሁ። እወድቃለሁ። በቃ ወደኩ ተኛሁ ነው በቃ። በጊዜ ልብሴን ቀያይሬ ቁጭ እላለሁ። በቃ እንደዛ ነው እና ያደክማሉ። ቢያደክሙ ምንም አይደለም። ድካሙ ምንድን ነው የሚያስጠላኝ? በአስር መሽናቱ በዚህ በብርድ አብሶ በዚህ በብርድ አጥቤ አጽድቼ ጨረስኩ ወይኔ ተገላገልኩ ብዬ ስል ልክ ይመጣላችኋል። እዚህ ጋር ደግሞ ሸንቶ አገኘ እዛ ጋር እና ይሄ ነው እንጂ ውሾች ጋር ያለው ነገር ትንሽ ችግሩ የሚያስጠላው። ሌላው ነገር ሌባ ይመጣል። በነገራችን ላይ እዚህ ሀገርም አለ ሌባ። በጣም በጣም ነው የሚጠብቀን ታውቃላችሁ። አንድ ወቅት በጣም እየመጣ በጋ ላይ በጣም እየመጡ በጣም ይጮሃል፣ ምን ይላል እና በጣም ይጮህና እንትን ይል ነበር። ታዲያ እሷ ስትሳፈር አልፈራም፣ እሱ ስላለ ቢያንስ ራሴን የማዳን እንትን ይኖረኛል። እሱ ባይኖር ግን ከባድ ነው የሚሆነው። ብቻዬን እዚህ የሚያክል ቤት ውስጥ በዛ ላይ ትልቅ ቤት፣ ጥሩ ቤት፣ ብዙ ነገር ያለበት ቤት፣ ብዙ ነገር ማለት ነው ያለበት ቤት ውስጥ መተኛትና ብቻን በኃላፊነት መቀመጥ በጣም ከባድ ነው የሚሆነው። እኔ ግን ያው ውሻው ስላለ ምንም አይመስለኝም። አንድ ኩሽ ነገር ካለ በቃ ይጮሃል ይጮሃል፣ እነሳለሁ። በዚህ ጋም በዛ ጋም አያለው። Store አለን በነገራችን ላይ ብረትም ነው ግን አሁን ትተዋል፣ አይመጡም። ውሻው በጣም ነው የሚጮኸው፣ ኃይለኛ ነው። ስለዚህ ይገሉብኛል ብላ በጣም ትፈራለች ሴትዮዋ፣ በጣም ነው የምትፈራው። የሚገሉባት ነገር ይመስላታል ማለት ነው። እና ውሾች ከውሾች ከሞላ ጎደል ውሾች እንዲህ ናቸው እላቸዋለሁ። ያው እኔም ደግሞ ክብክብ አድርጌ ነው የምንከባከባቸው። ይኸውላችሁ እንደዚህ ትተኛና እጄን ግጥል ነው የምታደርገኝ። ይሄ እጄ ጥንዝዝ አሁን ለዚህ እኮ ብቻ አይደለም፣ በቃ ቋሚ እኔ ጋ ነች። አሁን በቃ ሴትዮ የለችም፣ እኔ ጋ ነች። እሷ ስትኖርም አሁን አሁን እሷ ስትኖርም እኔ ጋር ትመጣና እንደዚህ ትቀመጣለች። እኔ ምንም እኔን ትፈልገኛለች፣ ትመጣና እኔን ያዥኝ ትለኛለች። እና በጣም ከባድ ነው። ምን ላድርግ ታዲያ? እጄን ሰበረችው፣ እጄን ሰበረችው እላለሁ፣ እነጫነጫለሁ። ስነጫነጭ ትወስዳታለች፣ እሷ ታስቀምጣታለች እሷ ጋር ግን ተመልሳ ያው እኔ ጋር ነች ውሻዋ። እንግዲህ ወዳሽ ነው አትበሉኝ። ለምን አትወደኝም? መከራዬን እያዩ እንደዚህ እንክብክብ አድርጌ እንደ ሕፃን ልጅ አቅፌያት ማለት ነው። እና በጣም ይበርዳል። መደበቅ ያህል እኮ ነው አሁን እንደዚህ የሆነችው። እና ውሾች ይሄ ናቸው እላችኋለሁ። ያስፈራሉም፣ እኔ አያስፈሩም። ያ ውሻ እንደውም በጣም ደስ የሚለኝ ውሻ ነው። በጣም ሲያጫውተው ሰውየው ምን ሲለው በጣም ደስ የሚለኝ ውሻ ነው። በጣም እነኛ አሁን ትንሽ አስከፊ ነገራቸው ምንድን ነው? እኔን አሁን ሊለቁኝ አልቻሉም እንጂ የአገሬ እንኳን ደረስ ብዬ እንዳልመጣ ከዛ ውጪ ምንም አስከፊ ነገር የላቸውም። እንግዲህ እግዚአብሔር ይመስገን ከእግዚአብሔር ጋራ አንዳንድ ነገሮች ቢኖሩ ጽዳት ለራስ ነው። ይሄ የራሴ ችግር ነው፣ የራሴ ግዴታዬም ነው ማጽዳትም ያለብኝ። እነሱም ኖሩ አልኖሩም ጽዳቱ ይቀንሳል። በእርግጥ ትንሽ በሳምንት አንዴ ከተጸዳ ምንም ችግር የለውም። ግን በየወንበሩ ላይ የሚሸና ከሆነ አሁን ወንበር እንጨቶቹ ላይ ወንበሮቹ እግሮቹ ላይ መሽናት ይሸናል። ሶፋዎቹ ደህና ደህና ናቸው እነሱ ላይ በቃ እሱ ቀለም ይቀባል፣ ክሬም ይቀባል። የወንበሮችም እንጨቶች ጎንበስ ቀና አለው። ተመስገን ነው። ምን ይደረግ፣ እንደ ፈቃዱ እንደ ቸርነቱ ብለን እንኖራለን። ይኸው ነው እንግዲህ የኛ ኑሯችን፣ የዕለት የዕለት ውሏችን ማለት ነው። እንደዚሁ ነው እላችኋለሁ። አንዳንዴ ከሞላ ጎደል ጥሩ ነገርም አለ፣ መጥፎ ነገርም አለ። ሁሉን ተችሎ ነው። ስደት ላይ ከባድ ነገሮች ናቸው፣ አያልፉም፣ አናልፈውም ብለን የምንላቸውን ነገሮች እናልፋቸዋለን። በመልካም ነገር ከእግዚአብሔር ጋር እናልፋቸዋለን እና እንደዚህ እንደዚህ አይነት ነገሮች ትንሽ አስፈሪና እንትን ይሆናሉ። ከዛ ውጭ ግን ምንም ነገር የለም። እንግዲህ ተላምደናል። ለእኔ ከቤት መውጫ ሆነውኛል። በነገራችን ላይ ውሻው እሱ ባይኖር እኔ ከቤት አልወጣም። ቀን ሙሉ ነው ቤት ውስጥ የምውለው። አብሶ አሁን ይሄ መብራት በሌለ ሰዓት በስማም ሰው ያብዳል። ትንሽ ወጣ ብሎ እንኳን ሲመለስ የሆነ የመረጋጋት ባህሪ የመረጋጋት ነገር ይኖራል። ግን ያው ለሱ ከሱ ጋራ እንትን ስንል ካልወጣ የትም የሚሄድበት ቦታ የለኝም ማለት ነው። ማንም እንዲመጣም አትፈቅድልኝም ሴትዬ። እና ይህን ይመስላል የምስራቅ ቤተሰቦች፣ በመላ ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን፣ ያው ቪዲዮን ከወደዳችሁት like፣ share ማድረጋችሁን አትርሱ። አሁንም ስለ ውሾቹ ያላችሁን አስተያየት እንግዲህ ያስቀምጣችሁ፣ እኔም ደግሞ አስተያየታችሁን እመልሳለሁ እላለሁ ከእግዚአብሔር ጋራ ማለት ነው። በሌላ ቪዲዮ እስክንመለስ ድረስ ደህና ሁኑ። ኢትዮጵያ ለዘላለም ትኑር። ያላ ኡሚ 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 ኡሚ። አልጠገብኩም አልጠገብኩም ትላለች። አልጠገብኩም አልጠገብኩም። ወንድሟ የለም፣ ወንድሟ የለም፣ ወንድሟ የለም። ይህን ይመስላል። ኢትዮጵያ ለዘላለም ትኑር። መልካም መልካም ሁላ ተመኘሁላችሁ። ደህና ሁኑልን። የምስራቅ ቤተሰቦች like፣ share፣ subscribe አድርጉ። ስንጀምር እኮ ዩቱብ እኔና ካንዲ ነን የጀመርነው፣ ናጊ አይደለም። ናጊ ከኋላ እንጂ ብዙም እኛን አይጠጋንም ነበር። ካንዲና አቅፌ ነበረ። አሁን ግን ናጊ ባሰ፣ ምንም ነገር ሊያሰራኝ አልቻለም። አሁን ሌላ ስልክ ትርፍ ይዤ ቢያገኘኝ እዚህ ጋር እኔ አንሺና ስልኩን ቁጭ አድርጊና መጫወቻ አምጥቶ ልጫወት ነው የሚለው። በሉ ደህና ሁኑ።